በሱዳን የሰላም ድርድር ዙሪያ የሱዳን መንግስት ባለስልጣናትና የአሜሪካ ምክክር ያለ ስምምነት ተጠናቀቀ። በመጪው ረቡዕ በጄኔቭ እንደሚጀመር በሚጠበቀው የሱዳን ተፋላሚ ኃይላት የሰላም ድርድር የሚወክሉ አካላትን አስመልክቶ የሱዳን መንግስት ልዑክ ከአሜሪካ ልዩ መልእክተኛ ጋር ለመመካከር ወደ ሳውዲ አረቢያ ጅዳ ባለፈው ሳምንት አርብ አቅንቷል። የልዑካን ቡድኑ ለሮይተርስ በላከው መግለጫ ከሱዳን ፈጥኖ ደራሽ ኃይል ጋር ለመደራደር የሱዳን ብሔራዊ ሰራዊት የሚልከውን የልዑካን ቡድን አባል አስመልክቶ ከአሜሪካ መንግስት በኩል ቅሬታ በመቅረቡ የሳውዲው ምክክር ያለ ስምምነት መጠናቀቁን አስታውቋል። በመካከለኛው ምስራቅ አገራት ጦርነት ውስጥ ምንም አይነት ተሳትፎ እንደማይኖረኝ እወቁልኝ አለች ጆርዳን። በተለይም እስራኤልና ኢራን እያካሄዱት ያለው የከረረ የጦርነት ዝግጅት ውስጥ ጆርዳን እጇን እንደማትሰድ ይፋ አድርጋለች። የጆርዳን የውጭ ጉዳይ ሚኒስትር አይማን ሳፉዲ ጆርዳን የእስራኤል ወይም የኢራን የጦር ሜዳ ልትሆን አትችልም ሲሉ አስጠንቅቋል። የዩክሬን ጦር የሩሲያን ድንበር ተሻግሮ መጠነ ሰፊ ጥቃት እያደረሰ መሆኑ ፕሬዝደንቱ ተናገሩ። ፕሬዝደንት ቮሎዲሚር ዜሌንስኪ ሰራዊታቸው የሩሲያን ድንበር ተሻግሮ እያጠቃ መሆኑን ለመጀመሪያ ጊዜ ነው ይፋ ያደረጉት። እሳቸው ሰራዊታችን ጦርነቱን ወደ ወራሪዋ ሀገር ግዛት እየወሰደ ነው ሲሉም ተደምጧል። አድማጮች፣ የሰዓቱ የአራዳ የዓለም አቀፍ የደቂቃ ስብስብ ርዕሰ ወሬዎች እነዚህ